ሰላም ተመልካቾች፣ የከብት እርባታ ላይ የተሰማሩ አርቢዎች ባዮጋዝን እንዴት በቀላሉ አምርተው እንደሚጠቀሙበት እናያለን። ቪዲዮውን እስከ መጨረሻው ካዩ እንደሚጠቀሙበትም አልጠራጠርም። Subscribe፣ like እና share ማድረግ እንዳይረሳ። አሁን በቀጥታ ወደ ጉዳያችን እንገባለን። ይሄ ምንድን ነው የምታሳየኝ ደግሞ?
ይሄኛው ይሄ እንትን ነው።
እስቲ እሷን ክዳን። ይሄ ምንድን ነው?
ይሄኛው ዋናው ጋኑ ነው።
ምንድን ነው አሁን የምታሳየኝ? ባዮጋዝ?
አዎ፣ ባዮጋዝ ነው።
ከምንድን ነው የሚሰራው?
ይሄኛው ከእበት ነው።
ከእበት ነው።
አዎ።
እበት እዛ ታንከር ውስጥ ይብላላል።
ታንከሩ እዚህኛው ላይ ይበጠበጣል።
ታንከሩ ወደ ቆይ ታሳየኛል። አሁን እቺ ምንድን ናት? እቺ
እቺኛው መዝጊያና መክፈቻ ናት።
የሃይ እንትኑ የጋዙ ማለት ነው።
የጋዙ።
ይሄን ስትከፍተው ወዴት ነው የሚሄደው?
ወደዛ ይሄዳል።
ወደዛ ቤት ይሄዳል። እዛ ውስጥ ነው እናያለን አንድ ደን።
እሺ።
ስለዚህ መቆጣጠሪያው ነው።
አዎ፣ ይሄ መቆጣጠሪያው ነው። ይዘጋል፣ እንትን ይላል ማለት ነው።
ይዘጋል፣ ይከፈታል።
አዎ።
ከዚህ በፊት የት ነው የሚብላለው?
እዚህ ውስጥ ይበጠበጥና
እስቲ
እዚህኛው ውስጥ ይበጠበጣል።
Okay፣ እዚህ በጥብጣችሁ ከዚህ ይሄ እንደ ገንዳ ነገር ነው። እዚህ ተበጥብጦ
ከዛ ይላካል ወደዚህ።
በምን በየት በኩል? Okay፣ ቀዳዳ እስቲ ያችን። Okay፣ እዚህ ተበጥብጦ በዛ ይኸው ቀዳዳው ይታያል ተመልካቾች። ባዮጋዝ ስትጠይቁኝ የነበረው እንግዲህ አጋጣሚ ዛሬ ያው 44 አካባቢ እጄ እየሰራሁላችሁ ነው። እንደምትማሩበት ተስፋ አደርጋለሁ። ሰዎቹንም አመሰግናቸዋለሁ። ጊዜያቸውን ሰጥተው ይኸው እያስተማሩን ነው ሁላችንንም። በዛች ቀዳዳ በኩል ወደ መቆጣጠሪያው ነው የሚያልፈው። በውሃ ነው የምታብላሉት።
አዎ፣ ውሃ ነው።
ይበጠበጣል እንጂ አይቆይም አይደል?
እዚህ አይቆይም። ይሄ ወዲያው
ይበጠበጣል። ወደ ፊት ለፊት ወዳለው
ወደ ታንከሩ ይሄዳል።
መሬት ለመሬት ቱቦ አለ ማለት ነው።
ሁለት ቱቦ አለ እዚህ ውስጥ።
ወደዚህ መቆጣጠሪያ ይሄዳል። ከዚህ በኋላስ?
እዚህ ውስጥ ጋና አለ፣ ሌላ ጋን ማለት ነው።
ምድር ውስጥ?
ምድር ውስጥ።
መሬት ውስጥ።
አዎ።
Okay። በዚህ በኩል እቺ ነጭ ቱቦ
እቺኛዋ እሳት ወደዛ ነው።
ወደ እሳት መውሰጃ ናት። ጋዟን ሚቴን ጋዝ ነው የሚባለው፣ እሱን ጋዝ ይወስደዋል። ስለዚህ ከዚህ መቆጣጠሪያ በታች መሬት ውስጥ ምንድን ነው ያለው?
ጋን አለ።
ጋኑ ምን ያክል ትልቅ ነው?
ትልቅ ነው። ያው ይሄኛው
2 በ2 ሜትር።
አዎ።
ብዙ ይይዛል ማለት ነው።
ይይዛል።
Okay። ይሄን ለመስራት አሁን ምን ያክል ነው የፈጀው?
ይሄን ለመስራት እንግዲህ ያው ጸጋዬ፣ ኦቦ ጸጋዬ ነው።
ኦቦ ጸጋዬ ምን ያክል ፈጀ? ሌሎች ሰዎችም ሊሰሩ ስለጠየቁኝ ነው እኮ። አማካይ በወቅቱና በአሁኑ አሁን ምን ያክል ያወጣል? በወቅቱ ስንት አወጣ አንተ?
እኔ ብዙ ብር አላወጣውም። መዋተኛውን የሰጠኝ መንግስት ነው።
Okay።
መንግስት እርዳታ ነው። እኔ ለቁፋሮና ለሲሚንቶ መግዣ፣ ለአሸዋ መግዣ፣ ሰራተኞችን እስከሚጨርሱ ድረስ መቻል አንድ 20,000 ብር ነው እኔ የፈጀሁት።
ምን ያክል ፈጀ? Okay። ግን መንግስት ያን ባይረዳ ምን ያክል ይፈጃል በግምት?
በቃ በ50,000 ብር ታጠናቅቃለህ።
በዚህ ሰዓት?
አዎ፣ በ50,000 ብር ታጠናቅቃለህ።
50,000 ብር። ያው እንስሳት እርባታ ያላቸው ሰዎች ይሄን ቢሰሩ ጥሩ ነው ብዬ ነው።
በጣም ነው።
በጣም አዋጭነት አለው። ለምግብ ማብሰያ፣ ለመብራት ኃይልም።
እንደኛ ለምግብ ማብሰያ ይሆናል፣ ለማብራት ይሆናል። እሱን እናያለን ገብተን ምግብ እንዴት እንደሚበስልና ማብራት እንዴት እንደሚበራ እሱን እናያለን። ለምግብ ይሆናል፣ ለማብራት ይሆናል። ሌላ ደግሞ ከዚህ ይሄ ታንከሩ ከሞላ በኋላ ወደዚህ ይፈሳል።
Okay።
ወደዚህ ይፈሳል።
ወደዚህ ወደ ጋኑ።
ወደ ጋኑ ይፈሳል።
Okay።
ወደዚህ ይጠራቀምና ከዚህ የተሞላ ደግሞ ወዴት ይሄዳል? ወደዚህ ጉድጓድ ይፈሳል።
እዛ ጋር ጉድጓድ አለ።
ከዚህ ሞልቶ እዛም ይሞላል።
እዚህ ውስጥ ተቃጥሎ ተብላልቶ የወጣ ወደዚህ ይፈሳል።
Okay።
ከዛ ይሄንን አውጥተን እኛ ይኸውና ማዳበሪያ ነው የምናደርገው።
Okay። ፍሳሹ ይቀርና ይሄ ደረቅ ደረቁ ኮምፖስት ይሆናል።
ኮምፖስት ይሆናል።
ከዛ ለእርሻ ደግሞ Even ተሽጦም ገንዘብ ይሆናል።
ለእርሻ እንጠቀማለን። ገንዘብ ይሆናል። ተሽጦም ገንዘብ ይሆናል።
ስለዚህ አሁን ይሄ ሙሉ ነው።
ይሄ ሙሉ ነው። አሁን ይፈቅላችሁ።
የጋኑ እስቲ እስቲ የሚገርም ነው። በጣም ደስ የሚል ነው።
ይሄ ሙሉ ነው። ከዚህ ላይም ተቀርቶ ከተፈለገ ለማዳበሪያነት ይጠቀማል።
የሚገርም ነው። የተብላላ ማለት ነው።
ይሄኛው የተብላላ ማለት ነው።
ተቀቀለ እዛ።
ይኸው ተመልካቾች እንግዲህ ከታያችሁ አላውቅም፣ እኔ በደንብ እየታየኝ ነው። ከርቀት ሲታይ ጠላ ነው የሚመስለው የተብላላ። ስለዚህ ይሄ already process ኡን ጨርሷል ማለት ነው። ሂደቱ ወደዛ ጉድጓድ ይሄዳል።
Process ኡን ጨርሶ ወደዛ ይሄዳል።
ፍሳሹ ይቀራል።
ፍሳሹ ነው የሚሄደው፣ እዛው ይደርቃል።
ይደርቃል። ጋዙ ግን እዛው ተለይቶ
ጋዙ እዛ አገልግሎት ከሰጠ በኋላ ነው የሚወጣ።
Okay፣ የሚገርም ነው። ስለዚህ በጣም ሞልቷል። በጣም የትልቅ ገንዳ ነው። እዚህ ጋር ይከማቻል። Then ወደዛ ሁለቱ ጉድጓዶች ይሄዳል። ከዛ በኋላ ይሄን ነው የሚሆነው ኮምፖስት።
ይሄን አወጣን አሁን።
ኮምፖስት ነው ይሄ። እርሻ ላይ ትጠቀማለህ፣ ካልሆነም ደግሞ ሊሸጥም ይችላል። አዲስ አበባ ላይ አሁን በጣም ይፈለጋል።
በጣም ይፈለጋል።
እኔ ስዞር እንደሰማሁት አንዷ ከረጢት 50 ብር ምናምን ትሸጣለች።
እስካሁን ከገበያ ጋር አልተገናኘንም።
ገበያ ጋር ቢገናኝ ሰዎች ቢመጡ ቢፈልጉ ትሸጣላችሁ።
እኛ ግን ያው እየሰበሰብን እንሸጠዋለን።
እንግዲህ ይሄን ቪዲዮ የሚሰሙ ያው መግዛት ይችላሉ ብዬ አስባለሁ። ይሄ ጋን ነው ማለት ነው። እሺ ይዘጋና ቀጥለንስ?
ቀጥሎ ይሄ ጉድጓድ ሁለት ነው።
ሁለት ነው።
አዎ ይሄኛው መፍሰሻው በር አላት።
በር አለው። Okay፣ በየት በኩል ነው?
እነዚህ ሁለት በር ነው ያለው።
ይኸው በር እዚህ ነው።
አንዱ ወደዛ ይፈሳል፣ አንዱ
እሷ በር አንዱ ወደዚህ አንዱ ወደዚህ ነው።
እቺ V shape።
አዎ፣ አንደኛው በር ትዘጋና በአንዱ ብቻ ይፈሳል።
Okay።
ያኛው ሲሞላ ይከደንና ደግሞ ወደዚህኛው ይገባል።
ወደዚህኛው ደግሞ
እስከዛ ድረስ ይሄ ይደርቃል።
በጣም አሪፍ ነው።
አዎ።
በጣም አሪፍ ነው። ቀጥለን ምንድን ነው የምናየው? Okay፣ ይሄ ባዮጋዙ የመጨረሻ ጥቅም ላይ የሚውልበት ቤት ነው። Okay፣ በዚህ ቱቦ ነው የሚመጣው።
በዚህ ቱቦ ነው የሚመጣው።
ያቺ ምንድናት? ያቺ ጌጇች?
እቺ ጌጇ ኃይል መለኪያ ናት።
ኃይል
ምን ያህል ኃይል እንዳለ ከዛ ሲወጣ
ሲወጣ ምን ያክል ኃይል። Okay፣ ከመሬት በዚህ መልኩ ይመጣና እዚህ ጋር ትቆጣጠራላችሁ መለኪያ።
ትቆጣጠራለህ።
Okay።
ኃይል ምን ኃይል እንዳለ ኃይሉን ለክቴ ነው እዚህ ጋር መጠቀም እቺ ደግሞ በዚህ ማብራት።
Okay፣ ይሄ ወደ ላይ ሄዶ እቺ አረንጓዴ ምንድን ናት?
ማብራት ናት እሷ። ለዚህ
እሷ መዝጊያ እንደ ማብሪያ ማጥፊያ ማለት ነው።
አዎ፣ እንደ ማብሪያ ማጥፊያ።
አሁን ለአምፖል ይጠቀማሉ። እዚህ ጋር አምፖሉ እዚህ ጋር አለ። አምፖሉ ይኸው፣ አምፖሉ ይሄን ነው የሚመስለው።
አዎ።
በጣም ይበራል። አሁን አብርተን እንዴ አለ።
አሁን ተሰብራለች።
ተሰብራ ነው እንጂ መቀየር አለበት።
ሻማው አልተደረገለትም። መቀየር አለበት።
Okay፣ የሚገርም ነው። ይኸው ተመልካቾች አምፖሉ ይሄ ነው። ያው ተሰብሯል፣ ይቀይሩታል። በዚህ መልኩ ነው እንግዲህ እንስሳት እርባታ ደስ የሚለው አንዱ ነገር ምንድን ነው? ወተትና ስጋውን ብቻ ማግኘት አይደለም። ዋናው ቀጥሎ እነዚህ ሁሉ ምርቶች አሉ። ይሄ ቢሸጥ ገንዘብ ነው። Plus ቤት ውስጥ ብዙ ገንዘብም ያድናል።
ያድናል።
መብራት በሌለበት አሁን ገጠር ላይ በተለይም ቢሰሩ በጣም ጠቃሚ ነገር ነው ማለት ነው።
በጣም ጠቃሚ።
በጣም በጣም ጠቃሚ ነው።
በጣም
በጣም okay።
Everything
በተለይ ለገበሬ በጣም አሪፍ ነው።
ይሄ ለገበሬዎች በጣም አስፈላጊ ነው።
በጣም
ገበሬዎቹ አጠቃቀሙን አያውቁም እንጂ ምንም ድካም የለም እኮ።
ትምህርት ከወሰዱ ድካም የለም።
በቃ በጥብጦ መክተት ነው።
አዎ።
ማዳበሪያም ከዛው ያገኛሉ።
አዎ።
ለቤት አገልግሎትም ከዛው ያገኛሉ።
ግን ወጪ ምናልባት ቁሳቁሶቹ ናቸው ወጪዎቹ።
በጣም አሪፍ። ወጪ ብዙ የለውም።
የፋብሪካ እቃዎቹን ለመግዛት
ምንም የምትገዛ ይሄ ቱቦ ነው።
ቱቦም እዚሁ ነው።
ይሄ ቱቦ ነው የምትገዛ። ይቺኛው ስቶቫ ነው የምትገዛ።
ስቶቫ እሱም ትሰራለች።
ይቺ አምፖሏ ነው የምትገዛ። ከዛ ውጪ ሌላ ሁሉ እዚህ የሚደረገው ነው።
Okay። አሁን ምንድን ነው ድምፁ?
ያው
ኃይል ነው።
ከፍታል። Okay፣ አሁን ያው ባዮጋዙን እያቀጣጠለው ነው። ተመልከቱ እንግዲህ የሚገርም ነው። እሱ ኃይል መቆጣጠሪያ ናት፣ እሷ መዝጊያ ማጥፊያ ናት። ስለዚህ አሁን እዚህ ላይ የፈለግነውን ምግብ ማብሰል እንችላለን። እንግዲህ የከብቶቹ እበት ሚቴን የሚባል ጋዝ ያመነጫል። ያ ሚቴን ጋዝ ነው እየተቀጣጠለ ያለው ተመልካቾች። ይሄ በጣም እንደ ሁሉም ሰው ቢሰራ እንስሳት እርባታ ያላቸው ሰዎች እንግዲህ ባለፈው የሆኑ ተከታታዮቼ ጠይቀውኝ ነው ባዮጋዝን ብትሰራልን የሚል። በጣም የሚገርም ነው። እኔ ዛሬ በአካል ራሱ ያየሁት ዛሬ ነው። በጣም ደስ ይለኛል። እኔም እየተማርኩበት ነው። ይኸው ባዮጋዙ ተቀጣጥሏል። በዚህ መልኩ እንግዲህ የፈለጋችሁትን ሰርታችሁ መብላት መጠጣት ትችላላችሁ ማለት ነው። ይሄ ለገበሬ እስቲ ለአርሶ አደሮች፣ ለሌሎችም ሰዎች ምን ትላለህ በዚህ ላይ?
ይሄ በጣም አሪፍ ነው። እንደ ሌላ እንትን አይቆይም። ራሱ ምግብ ለማብሰል ማለት ነው። ሰከንድ ውስጥ ነው የሚደርሰው እና በጣም ኃይል አለው። እቃ አያጠቁርም። ጥላሸት የሚባለው ነገር ምናምን የለውም።
ንጹህ ነው።
ንጹህ ነው። በቃ power ኡ አሁን ውሃውን ጥደንበት ቢሆን ይሄኔ ፈልቷል ፈልቷል። በቃ
ስለዚህ ለሁሉም ሰው በጣም ጠቃሚ ነው። Specially እርባታ ላላቸው፣ እንስሳት እርባታ ላላቸው
ውሃ ነው የምንጠቀመው። ከብቶቻችን ጡት ስናጥበው በዚህ ነው የምንጠቀመው።
በጣም አሪፍ።
በ5 ደቂቃ ውስጥ ይደርስልናል።
ምግብም ምን ሁሉም የቤት ውስጥ ስራ በዚህ መስራት ይቻላል።
ይቻላል።
Okay። ስለዚህም እቃዎቹስ ውድ ናቸው ብዙ?
እቃዎቹ ያው እንግዲህ ማቴሪያሉን እነ ጸጋዬ ናቸው ሲያስገቡ እነሱ ናቸው።
እዚሁ ነገሩ ነግሮኛል። እዚሁ ገበያ ላይ ይገኛሉ።
ምን ያክል ጠቅላላ ወጪ ምን ያክል ይሆናል? አሁን ይሄን 50,000 ነው ያልከኝ ቅድም።
ጠቅላላ በቃ 50,000 በቂ ነው።
እነዚህ እቃዎችን ጨምሮ?
እነዚህ እቃዎች ጨምሮ 50,000፣ 60,000 በቃ ከወቅቱ ጋር ተያይዞ።
60,000።
ከዚህ በላይ አይፈጅም፣ ግን እዚሁ መሰራት ይቻላል።
እቺ እዚቹ ትሰራለች።
ቀላል ነገር ነው።
የቱቦዎቹ ቆጣሪዎቹ ምናልባት እነሱ ካልሆኑ በቀር።
ምንም ብዙ ወጪ የለውም።
የሚገርም ነው።
አብዛኛው ገበሬዎች እንዲጠቀሙ አንዳንድ ገበሬዎችን አምጥቼ ሁሉ አሳይቻለሁ።
አይደል? ትምህርት ወስደዋል።
ይሰራልን ምናምን እያሉ ነው።
በቃ እኔም በጣም ነው የተገረምኩት። ሰዎች ከእናንተም ወደፊት መማር ይችላሉ ብዬ አስባለሁ። በቀላሉ በዚህ መልኩ ሙቀቱ ራሱ አያስጠጋም።
ሙቀቱ አያስጠጋም። አሁን ይሄ አየህ እያቃጠለ ነው።
አያስጠጋም። አዎ፣ በጣም እያቃጠለ ነው። እንግዲህ ተመልካቾች የሆነ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ከወንድሞቼ ትምህርት እንዳገኘን ሁላችንም እገምታለሁ። አመሰግናለሁ። በዚህም ላይ ስለሰጣችሁኝ ትምህርት ለእኔም ለእኔ ተመልካቾች አሉ ብዙ እጅግ በጣም አመሰግናለሁ። መልካም ቀን ይሁንልን።